የሰዓቱን መረጃ በሰዓቱ ይዘን ተገኝተናል። መረጃዎቹን በሰፊው ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። ዲሞክራቲክ ኮንጎ የተመድ ሰላም አስከባሪ ጦር ቃል አቀባይ አባረረች። በፔሎሲ ጉብኝት የተቆጣችው ቻይና ወደ ታይዋን ሚሳኤል ማስወንጨፏ ተሰማ። መጤ ጠል ጥቃት በደቡብ አፍሪካ የሚኖሩ ኢትዮጵያውያን ስጋት ውስጥ ከቷቸዋል። ቻይናን ያስቆጡት ፖለቲከኛዋ ናንሲ ፔሎሲ ማን ናቸው? በጎሳ ግጭት ምክንያት ባዶ የሆነው መንደር። እነዚህንና ሌሎች መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ like በማድረግ ቪዲዮውን ይክፈቱት። ለታማኝ፣ ለፈጣን፣ ለትክክለኛ መረጃ ምንጊዜ ምርጫው ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሀገር ውስጥ መረጃ ስናልፍ ዶክተር ሊያ ታደሰ በጋምቤላ ክልል የአቅመ ደካሞችን ቤት እድሳት አስጀመሩ። የጤና ሚኒስትር ዶክተር ሊያ ታደሰ በጋምቤላ ክልል የጤና ሚኒስቴር የሚሰሯቸውን የአቅመ ደካሞች የቤት እድሳት አስጀምረዋል። ዶክተር ሊያ የክልሉን የበጎ ፍቃድ አገልግሎት የአቅመ ደካሞች ወገኖች ቤት በማደስ ያስጀመሩ ሲሆን በቀጣዩ በሚኖረው መርሃ ግብር ደግሞ ችግኝ እንደሚተክሉም ገልጸዋል። በበጎ ፍቃድ አገልግሎት ማስጀመር ስነ ስርዓት ላይ የክልሉ ምክትል ርዕሰ መስተዳድር ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በሌላ መረጃም በፔሎሲ ጉብኝት የተቆጣችው ቻይና ወደ ታይዋን ሚሳኤል አስወነጨፈች። በታይዋን መዲና ቴፒ ሰላም ቢሆንም ዜጎች በሁናቴው ጭንቀት ውስጥ መውደቃቸው ተገልጿል። ዱንግፉንግ የተሰኘው ሚሳኤል ወደ ታይዋን አስወነጨፈች። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የእስያ ሀገራትን ጉብኝት መጀመራቸውን ተከትሎ በሩቅ ምስራቅ ውጥረት እንደነገሰ ነው። አፈ ጉባኤው ከትናንት በስቲያ ታይዋንን ጎብኝቶ ወደ ሌላ ሀገር ያቀኑ ሲሆን ድርጊቱ ቻይናን እንዳስቆጣ የዓለም ብዙሃን መገናኛ ብዙሃን ዘግቧል። በሌላ መረጃም ዲሞክራቲክ ኮንጎ የተመድ ሰላም አስከባሪ ጦር ቃል አቀባይ ማባረሯ ተሰማም። በኮንጎ ያለው የተመድ ሰላም አስከባሪ ጦር 20 ሰላማዊ ሰዎችን ተኩሶ በመግደሉ ተከሷል። በዲሞክራቲክ ኮንጎ የአማጽያንን ጥቃት ለመመከት የተባበሩት መንግስታት ድርጅት ከተለያዩ ሀገራት የተውጣጡ በ10 ሺህ የሚቆጠሩ ሰላም አስከባሪ ማሰማረቱ ይታወሳል። ይሁንና በዲሞክራቲክ ኮንጎ የተለያዩ ስፍራዎች የተሰማሩ የሰላም አስከባሪ ጦር ንጹሐን ዜጎችን ከአማጽያን ጥቃት ሊያስጥል አልቻለም በሚል ይተቻል። የዲሞክራቲክ ኮንጎ ዜጎችን ባሳለፍነው ሳምንት የተመድ ሰላም አስከባሪ ጦርን ተቃውሞ ሰልፍ አካሂደዋል። ዜጎቹ በሀገራቸው የተሰማራው የተመድ ሰላም አስከባሪ ጦር የዲሞክራቲክ ኮንጎ ዜጎችን ከታጣቂዎች ጥቃት አልታደገም በሚል ከረር ያለ ተቃውሞ አሰምተው ነበር። በዚሁ ተቃውሞ ደስተኛ ያልሆኑ በስፍራው ያሉ የተመድ ሰላም አስከባሪ ጦር ወደ ዜጎች ጥይት ተኩሶ ተቃዋሚ ዜጎች ላይ ጉዳት አድርሰዋል። በዚሁ ተኩስ ምክንያት 36 ሰዎች ሲገደሉ ከ15 በላይ ሰዎች ደግሞ መቁሰላቸውን ቢቢሲ ዘግቧል። ይህንን የዜጎች መሞት ተከትሎ የዲሞክራቲክ ኮንጎ መንግስትና በስፍራ ያሉ የተመድ ሰላም ማስከበር ተልዕኮ ጋር አለመግባባቶች ተከስተዋል። በሌላ መረጃም ቻይናን ያስቆጡት ፖለቲከኛዋ ናንሲ ፔሎሲ ማን ናቸው? ቻይና እንደ ተገንጣይ ግዛቷ የምታያት ከአሜሪካ ወታደራዊ ድጋፍ የምታገኘዋ ታይዋን አሜሪካዊቷ ፖለቲከኛ ናንሲ ፔሎሲ ጉብኝታቸው አወዛጋቢ ቢመስልም የፔሎሲን ፖለቲካዊ ጉዞ ለተከታተለ ግን የማያስደንቅ አይደለም ተብሏል። የአሜሪካ የኮንግረስ አባልና የምክር ቤት አፈጉባኤ የሆኑት ናንሲ ወደ 40 ዓመት በሚጠጋ የፖለቲካ ሕይወታቸውም ቻይናን በጠንካራ ሁናቴ በመተቸት ይታወቃሉ። በሌላ መረጃም በአሜሪካ ታይቶ የማይታወቅ የዋጋ ጭማሪ መከሰቱን ተከትሎ ዜጎች ወደ ነፃ ምግብ ማዕከላት ለመሄድ ተገደዋል። በአሜሪካ የመሰረታዊ ፍጆታ እቃዎች ዋጋ ላይ ታይቶ በማይታወቅ ሁኔታ መጨመሩን ተከትሎ ዜጎች ወደ ነፃ ምግብ ማዕከላት እንዲሄዱ መገደዳቸው ተገልጿል። በአሜሪካ አሁን ላይ ታይቶ በማይታወቅ ሁናቴ በመሰረታዊ የፍጆታ እቃዎች ላይ ከፍተኛ የዋጋ ጭማሪ በመከሰቱ በርካታ ዜጎች በአስቸጋሪ የኑሮ ጫና ውስጥ እንደሚገኙ ፎክስ ኒውስ ዘግቧል። በተፈጠረው ከፍተኛ የዋጋ ግሽበት ምክንያት በርካታ ቤተሰቦች መሰረታዊ የፍጆታ እቃዎችን በመደበኛ ሱቆች መሸመት አለመቻላቸው ተመላክቷል። ይህንን ተከትሎም ዜጎች መንግስት መሰረታዊ የፍጆታ እቃዎችን በነጻ የሚከፍልባቸው የምግብ ማዕከላትን አጨናንቀዋል ነው የተባለው። በዚሁ ሳቢያ አሁን ላይ በአሜሪካ የሚገኘው 40% የሚሆነው የምግብ ማዕከላት የዜጎች ፍላጎትን በመጨመሩም ከፍተኛ የአቅርቦት ችግር ያጋጠማቸው መሆኑም ነው የተዘገበው።
በጎሳ ግጭት ምክንያት ባዶ የሆነው መንደር። በአንድ አካባቢ እጅብ ብለው የተሰሩ መኖሪያ ቤቶች ይታያሉ። ቀረብ ብለው ሲያዩት ግን መንደሩ የሞሉት የተቆለፉ የግቢ በሮች፣ ያልታረሱ ማሳዎች እንዲሁም ያልተሰበሰበ የጫት ምርት ጨምሮ ለአጥር የተኮላቸው ዛፎች ብቻ ናቸው። የሰው ድምፅ አይሰማም፣ ከብቶችም የሉም። በመንደሩ ውስጥ የሚፏጭ ነፍስ ብቻ ነው። ከርቀት ለሚያየው መንደሩ ሕይወት እስከነ ሙሉ ወዝ የምትፈልቅበት መኖሪያ ይመስላል። ጠጋ ብሎ ለሚያየው ግን ኦና ነው። ነዋሪዎቹ ግጭትን ሸሽተው ጥለው የሄዱት መንደር። እዚህ ቀዬ ምን እንደተከሰተ ለመጠየቅ የሚሽ ቢኖር የአይን እማኝ ማግኘት ይከብዳል። ነዋሪዎቹ ብቻ ሳይሆኑ የአካባቢው አስተዳደርም ግጭቱ እየተባባሰ ሲሄድ ሸሽቶ ሄዷል። ይህ መንደር ኬንያ ከኢትዮጵያ ጋር ወደሚያዋስነው ሞያሌ በሚወስደው መንገድ ከመርሳቤት ከተማ 2 ኪሎ ሜትር ብቻ ሲቀረው የሚገኝ ነው። በዚህ መንደር ደም አልፈሰሰም፣ ነገር ግን ንብረት ወድሟል። በግጭት ምክንያት የተገደለ የለም፣ የእናቶች እንባ ግን ፈሷል። ከ60 በላይ አባወራዎች በሚኖሩበት መንደር የአካባቢው ዋርካ ናቸው የሚባሉ ሁሉ አሁን የሉም። በሌላ መረጃም የሽብር ጥቃት አደጋ ከአልቃይዳው መሪ ጋር አብሮ አልተቀበረም። ዩናይትድ ስቴትስ በቅርቡ አፍጋኒስታን ውስጥ የአልቃይዳውን መሪ በመግደል በሽብር ቡድኑ መሪው ላይ የወሰደችው እርምጃ ለሽብር ቡድኑ ታላቅ ሽንፈት ነው። እርምጃው በመካከለኛው ምስራቅ አፍሪካና እስያ ውስጥ ባለው የሽብር እንቅስቃሴ ላይ ምን አይነት ተጽዕኖ ያሳድር ይሆን? የኢትዮጵያ የሃይማኖት ተቋማት ጉባኤ መደበኛ ጠቅላላ ጉባኤ እየተካሄደ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛው መደበኛ ጠቅላላ ጉባኤ በመካሄድ ላይ ነው። በጉባኤው ላይ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የሰላም ሚኒስትር አቶ ብናልፍ አንዱዓለም፣ የሃይማኖት ተቋማት ጉባኤ አመራሮችና የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የባጀት ዓመት የጉባኤ ስራ አፈጻጸም እንዲሁም የኦዲትና የፋይናንስ አጠቃቀምና ሪፖርት በጉባኤው እንደሚቀርብም ይጠበቃል። መጤ ጠል ጥቃት በደቡብ አፍሪካ የሚኖሩ ኢትዮጵያውያንን ስጋት ውስጥ ከቷቸዋል። የውጭ ጉዳይ ሚኒስትር በችግሩ ጉዳይ ከደቡብ አፍሪካ መንግስት ጋር እንወያይበታለን ብለዋል። ደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸሙ መጤ ጠል ጥቃት እየጨመረ መምጣቱ የተባበሩት መንግስታት በቅርቡ ማስጠንቀቁ ይታወሳል። በተለይም ከዚህ ቀደም የተፈጸሙ ጥቃቶች በመምራት ስሙ እየጎላ የመጣው ዘማች ዱዷል የተባለው እንቅስቃሴ በውጭ ሀገር ዜጎች ላይ እየደረሰ ላለው ጥቃት አሁን ላይ እጅጉን እየተባባሰ እንደመጣ ይገልጻል። በዚሁ ሳቢያ በሀገሪቱ ውስጥ ባሉ የውጭ ዜጎች በበላይነት የተያዙ መኖሪያ ቤቶችና የንግድ ተቋማት በእሳት የመውደምና ግድያዎች ድርጊቶች እየተፈጸሙ ነው ተብሏል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ለአይን አማርኛ እንደተናገሩት በሀገሪቱ በሚስተዋለው መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች እየተሰበረ ንብረቶች ተዘርፏል ተብሏል። ሀፍተ ገብረስላሴ በ9 የደቡብ አፍሪካ ግዛቶች መጤ ጠል የሆኑ የተለየ የሀበሻ ላይ ያነጣጠረ እንቅስቃሴዎች እንደሚስተዋል ለአይን አማርኛ ተናግረዋል። የተጎዱ ወገኖችን ለማገዝ ዜጎች እንዲረባረቡ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የተጎዱ ወገኖችን ለማገዝ ዜጎች እንዲረባረቡ ጥሪ አቀረቡ። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛው መደበኛ ጠቅላላ ጉባኤ ላይ ፕሬዝዳንቷ ባስተላለፉት መልእክት ሃይማኖት የጥንካሬያችን፣ የመቻቻላችን፣ የአብሮ መኖራችን ምስጢር አንዱ መሆኑን አምናለሁ ብለዋል። በሌላ መረጃ ሜጀር ጀነራል ተስፋዬ አያሌው ከደቡብ ምዕራብ ሶማሊያ የጸጥታ አካላት ጋር በቀጠናው ሰላምና ጸጥታ ላይ በቅንጅት ለመስራት ተወያዩ። የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ከደቡብ ምዕራብ ሶማሊያ መስተዳደርና የጸጥታ አካላት ጋር ስለ ቀጠናው ሰላምና የጸጥታ ሁናቴ ተወያይተዋል። በውይይታቸው በተለይም አልሸባብን ለመደምሰስና በሚካሄደው ዘመቻ በቅንጅት ለመስራት መክረዋል። የሰዓቱን መረጃ በአጭሩ እንዲህ ላስደምጣችሁ። ዛሬ ምሽትና ሌሊት ላይ በሚካሄደው የማጣሪያ ፍጻሜ ውድድር ላይ ኢትዮጵያውያን አትሌቶች ይሳተፋሉ ተባለም። ዶክተር ሊያ ታደሰ በጋምቤላ ክልል የአቅመ ደካሞችን ቤት እድሳት አስጀመሩ። የተለያዩ ከፍተኛ የመንግስት የስራ ኃላፊዎች የአረንጓዴ አሻራ መርሃ ግብር አከናወኑ። በአሜሪካ ታይቶ የማይታወቅ የዋጋ ጭማሪ መከሰቱን ተከትሎ ዜጎች ወደ ነፃ ምግብ ማዕከላት ለመሄድ ተገደዋል ተባለም። የተጎዱ ወገኖችን ለማገዝ ዜጎች እንዲረባረቡ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። በአማራ ክልል በጦርነት ለተጎዱ ዜጎችና ተቋማት ከ253 ሚሊዮን ብር በላይ ድጋፍ ተደረገ። ሜጀር ጀነራል ተስፋዬ አያሌው ከደቡብ ምዕራብ ሶማሊያ የጸጥታ አካላት ጋር በቀጠናው ሰላም ጸጥታ ላይ በቅንጅት ለመስራት ተወያዩ። የኢትዮጵያ የሃይማኖት ተቋማት ጉባኤ መደበኛ ጠቅላላ ጉባኤ እየተካሄደ ነው። የመጀመሪያ ብሔራዊ የበየነ መረብ አስተዳደር ጉባኤም እየተካሄደ ነው። አቶ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን። ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን።